የጥምቀት በዓል ሰላምና ፍቅር የተሰበከበት በመሆኑ ዘረኝነትና ጥላቻን በማስወገድ ማክበር እንደሚገባ የምዕራብ ጎንደር ሀገረ ስብከት ዋና ስራ አስኪያጅ ሊቀ አእላፍ ቆሞስ አባ ኃይለማርያም ያሳይ ተናግረዋል። በዓሉ ከቱሪዝም አንጻር ዋጋ የሚሰጠው በመሆኑ ትውፊታዊ ስርዓቱ በተጠበቀ መንገድ እንዲከበር ይሰራል ተብሏል። ኤልያስ ጋሻው።
በምዕራብ ጎንደር ዞን ገንዳውሃ ከተማ የጥምቀት በዓል በድምቀት ተከብሯል። ጥምቀት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአደባባይ ከሚከበሩ ሃይማኖታዊ በዓላት መካከል አንዱ ሲሆን በርካታ የውጭ ጎብኚዎች ለማየት የሚጓጉለት ክብረ በዓል ነው። ጥምቀት ኢየሱስ ክርስቶስ የዓለምን ኃጢአት በመደምሰስ የሰው ልጅ ያዳነበት መሆኑን የምዕራብ ጎንደር ዞን ሀገረ ስብከት ስራ አስኪያጅ ሊቀ አእላፍ ቆሞስ አባ ኃይለ ማርያም ያሳይ ተናግረዋል።
አምላካችን መድኃኒታችን ኢየሱስ ክርስቶስ ከባቴ አበሳ ሆኖ የዓለምን ኃጢአት የደመሰሰበት፣ ይቅር ያለበት፣ የሰው ልጅ ያዳነበት አንዱ በጥምቀት ነው። ይህም ጥምቀት ዛሬ መድኃኒታችን ኢየሱስ ክርስቶስ በመጥምቀ መለኮት በቅዱስ ዮሐንስ እጅ የተጠመቀበት ዕለት ነው።
ጥምቀቱ የሰው ልጅ ትህትና እንዲላበስ የሚያስተምር መሆኑን የገለጹ ስራ አስኪያጁ ምዕመናን በዓሉን ሲያከብሩ ዘረኝነትና ጥላቻን በማስወገድ መሆን እንዳለበት መልእክት አስተላልፈዋል።
በባሪያው በአገልጋዩ እጅ ሊጠመቅ ችሏል ማለት ነው። ስለዚህ ዛሬም ደግሞ ልናደርገው የሚገባን ይህንን ነው። በትህትና የተሞላ ስራ ልንሰራ ይገባናል። ይህንን በዓል ስናከብር ልናስበው የሚገባን ዮሐንስ እንዳለው ሁሉ ያ ሰንከልካላው መንገድ ይስተካከል እንዳለ ሁሉ እኛም ደግሞ አንዱ በአንዱ ላይ የሚያደርገውን ጥላቻ፣ አንዱ በአንዱ ላይ የሚያደርገውን የተጠላውን የዘረኝነት መንፈስ ከኛ አርቀን ይህንን በዓል ልናስብ ይገባናል።
የዚህ ዓመት ክብረ በዓል ደማቅ መሆኑን ጠቁመው ሃይማኖታዊና ባህላዊ ትውፊቱን ጠብቆ እንዲቆይ ከሀገረ ስብከቱ ጋር እየሰሩ መሆኑን የገለጹት ደግሞ የምዕራብ ጎንደር ዞን ባህልና ቱሪዝም መምሪያ ተወካይ ኃላፊ አቶ አለሙ ጌታቸው ናቸው።
በተቻለ መልኩ ሁሉንም አልባሳት ትውፊቱ ባህሉ በሚያዘው መሰረት ነጭ ለብሰው እንዲገኙና ከባለፈው ከአመታቶች በፊት ዘንድሮ በተሻለ መልኩ እንዲያከብር ስራዎች ተሰርተዋል። ይኸው እንደምታዩት ያማረ የሰመረ በዓሎች እያከበርን ያለ ነው። በዩኔስኮ የተመዘገበ ቅርስ እንደመሆኑ መጠን እንደኛ እንደ መምሪያ ከአገረ ስብከትና ከቤተ ክህነቶች ጋር በጥምር በመሆን ባህሉን የበለጠ እንዲጠበቅ፣ እንዲዳብር፣ ማህበረሰቡ የበለጠ ባህሉን እንዲያውቅ ብዙ ስራዎች እየሰሩ ነው ያለው።
የጥምቀት በዓል በጉጉት የሚጠብቁት የፍቅርና የአንድነት በመሆኑ ትውፊቱን ጠብቆ እንዲከበር ሁሉም ኃላፊነቱን ሊወጣ እንደሚገባ የበዓሉ ተሳታፊዎች ተናግረዋል።
ዘንድሮ የጥምቀት በዓል በጣም ደስ ይላል። በደማቅ ሁኔታ እየተከበረ ነው የሚገኘው። እንዲሁ እምር ብሎብናል። ሴቱም እንደዚህ ድምቅ ሽብርቅ ብሎ ነው እያከበረ የሚገኘው። በሰላም እያከበርን ነው።
ጥምቀትን በዚህ ልክ መግለጥ አልችልም፣ ግን ያስደስታል። ከነበረው አለባበሳችን ቀደም ሱሪ ይለበስ ነበረ። ያን ነገሮች ቀርተው አባቶችን በየአጥቢያ ቤተክርስቲያን ትምህርት እየሰጡ ኢትዮጵያዊ አለባበስ የሆነ በቃ የለም ኢትዮጵያዊ አለባበስ ስነ ስርዓት በተሞላበት መልኩ መሆኑ የዘንድሮ ደግሞ ካለው የተገነባው ግንባታ በተጨማሪ የህዝቡ አለባበስና ይህን ያህል ህዝብ በመውጣቱ ያው በጣም የተለየ ደስታ ተሰምቶኛል።
የጥምቀት በዓል በዓለም ቅርስነት የተመዘገበ ሲሆን በርካታ ምዕመናን በአደባባይ ተገኝተው የሚሳተፉበት ሃይማኖታዊና ትውፊታዊ ይዘት ያለው በዓል ነው።